السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህች የድምፅ ፋይል የምትሆነው ሰይጣንና መውሊድ የሚል አርዕስት ይኖራታል ማለት ነው። አምና በዚህ ሰዓት ማለት ነው ፋና ቴሌቪዥን ላይ ቀርበው መንሱርና ፈትሒ የሚባሉ ግለሰቦች ያቀረቡት ፕሮግራም አለ፣ መውሊድ እንደሚቻል፣ በል እንዲያውም ነቢዩ ሰለላሁ ዐለይሂ ወሰለም በመወለዳቸው የተከፋውና ያለቀሰው ሰይጣን ነው ብለው በእስልምና የሌለን ውሸት ስለጨመሩ ባላህ ፍቃድ መልስ ይሰጥባቸዋል ማለት ነው። እነሱ በእስልምና ሁለት ዓመታዊ በዓሎች ብቻ ነው ያሉት ተብሎ መልስ ሲሰጥባቸው፣ አይ ያን ቀን እኮ የተከፋውና ያለቀሰው ሰይጣን ነው ብለው ለሰው ምን ለማድረግ ማለት ነው ያሉበትን ጥፋት በኢስላም ዋሽተው ትክክል ለማድረግ እየሞከሩ ነው ማለት ነው። በእስልምና ደግሞ ውሸት ክልክል ነው። ውሸቱ ደግሞ ከሃይማኖት ጋር የተያያዘ ሲሆን ደግሞ ይበልጥ የበረታ ነው ጥፋትነቱ ማለት ነው። ባላህ ፍቃድ እያንዳንዱን ውስጥ ገብተን እናየዋለን ማለት ነው። እነዚህ ቴሌቪዥን ጣቢያዎች ሰው እያቀረቡ ከእስልምና ጋር የማይሄድን አስተምሮት እያቀረቡብን ስለሆነ ማለት ነው። ፋና ላይ አምና ከቀረበው ፕሮግራም ውስጥ በመንሱርና ፈትሒ በሚባሉ ሁለት ግለሰቦች መንሱር እንዲህ ሲል ይጀምራል።
መውሊድ ማለት ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ማለት ነው። ዊላዳ ማለት ነው። ዊላደተ ረሱል ማለት ነቢዩ የተወለዱበት ቀን ማለት ነው።
እንደሰማችሁት መውሊድ ማለት ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው ማለት ነው ብሎ ጀመረ። መልስ በሸሪዓ ቋንቋዊ ትርጉሙና ሙያዊ ወይንም ደግሞ ኢስጢላሐን የሚባል አለ። ቋንቋዊ ትርጉሙ መውሊድ ማለት ማንኛውም ሰው የተወለደበት ቀን ማለት ነው እንጂ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ማለት አይደለም። ሙያዊ ትርጉሙ ግን ልንሰጠው አንችልም። ለምን? ሸሪዓ የማያውቀው ነገር ስለሆነ መውሊድ የሚባለውን አምልኮ ሸሪዓዊ ትርጉሙ ይሄን ይመስላል ልንል አንችልም ማለት ነው። አንተ እንዳልከው መውሊድ ማለት ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው ማለት ነው ካልክ፣ ለምሳሌ አገራችን ላይ ሚያዝያ 2 ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን አይደለም። ማን ያከብረዋል ግን ሚያዝያ 2ን? የአሊ ጎንደር መውሊድ እየተባለ ጎንደር ላይ ይከበራል። የአብሬቶች መውሊድ ላይ ብትሄድ እንደዚሁ ረቢዑል አወል 12 ላይ አይደለም ነቢዩ ሰለላሁ ዐለይሂ ወሰለም ተወልደውበታል ተብሎ የሚገመተው ቀን ማለት ነው። ያውም በቁርጥ አይታወቅም እኮ ቀኑ የተወለዱበት። ግልጽ ነው አይደለ? እሺ እንምጣ። የቃጥባሬ መውሊድ፣ የቃጥባሬዎችን መውሊድ ረቢዑል አወል 12 ላይ አይደለም። የዳንግላው መውሊድ ረቢዑል አወል 12 ላይ አይደለም። ስለዚህ ሸሪዓዊ ፍቺ እንኳን ለመስጠት ምንድነው ያለው ማለት ነው? ተጨባጭ ሸሪዓዊ ፍቺ ሊሰጠው አይችልም። ምክንያቱም ሀገራችን ላይ በጣም ብዙ ሺህ መውሊዶች ናቸውና የሚከበሩት ማለት ነው። ስለዚህ መንሱር ሆይ አላህን ፍራ። መውሊድ ማለት ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ማለት አይደለም። የተወለዱበት ቀን በቁርጥ አይታወቅምና። ቀጠለና መንሱር ምን አለ?
እንግዲህ 12ኛ ሌሊት ላይ ነቢያችን ሰለላሁ ዐለይሂ ወሰለም በዛች ሌሊት ተወልደዋል። ይህ ቀን ለእስልምና ትልቅ ብርሃን ማለት ነው።
12ኛ ሌይል ላይ በዛች ሌሊት ነቢያችን ሰለላሁ ዐለይሂ ወሰለም ተወልደዋል። ይህ ቀን ለእስልምና ትልቅ ብርሃን ነው ብለዋል። መልስ የሞቱበት ቀን በዛ ቀን ነው። ረቢዑል አወል 12፣ ይሄው የዛሬው ዕለት ማለት ነው። ዛሬ ይህን ትምህርት በምለቅበት ቀን ዛሬ ሰዎች መውሊድ የሚያከብሩት ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበት ቀን ነው። ልብ በሉ እንግዲህ የአላህ ባሪያዎች። ሶሃባዎች ዘንድ ደግሞ እቺ ቀን ነቢዩ የሞቱባት ቀን በጣም አሳዛኝ ቀን ነበረች። አይደለም ዓመት ጠብቀው ሊጨፍሩባት ቀርቶ ማለት ነው። እነ መንሱር ሌሎች መውሊድ አክባሪዎች ዘንድ ግን 12ኛዋ ሌይል በዛች ሌይል ነቢዩ ሰለላሁ ዐለይሂ ወሰለም ተወልደዋል። ይህ ቀን ለእስልምና ትልቅ ብርሃን ነው አለ። ውሸት። ነቢዩ ሰለላሁ ዐለይሂ ወሰለም በመወለዳቸው አይደለም እስልምና የፈካችው። እሳቸው ተወልደው 40 ዓመት እስኪሞላቸው ድረስ ዓለም ጨለማ ላይ ነበረ። ይህንን ደግሞ ማንም ያውቃል። ነቢይ ከሆኑ በኋላ ነው መልእክቱ ለሰው ሲደርስ ዓለም ከጨለማ ወደ ብርሃን የወጣችው ማለት ነው። ሌላ ነጥብ ደግሞ ስናነሳ ማለት ነው ሶሃባዎች ዘንድ ያ ቀን እሳቸው የሞቱበት ማለት ነው ረቢዑል አወል 12 በጣም የሚያሳዝን ቀን ነው ብለናል አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ስለ ራሳቸው አሟሟት ምን አሉ? አንድ አማኝ ሙሲባ ቢያጋጥመው በእኔ ሞት ይጽናና አሉ። ከኔ ሞት የበለጠ ሙሲባ የለባችሁምና አሉ። ፈትሒ ደግሞ ሲቀጥል እንዲህ ይላል።
መወለዳቸው ዓለይሂ ሰላቱ ወሰላም ብዙ ነገር ነው ለኛ። ይህ ነው ብለን የምንገልጸውም አይደለም። ፋሪሶች 1000 ዓመት የሚገዙት የነበረው እሳት አንዴም ያልጠፋው እሳት በዛን ቀን ጠፍቶ ነበር ዓለይሂ ሰላቱ ወሰላም በተወለዱበት ቀን።
መወለዳቸው ዓለይሂ ሰላቱ ወሰላም ብዙ ነገር ነው ለኛ። ይህ ነው ብለን የምንገልጸው አይደለም። ፋሪሶች 1000 ዓመት የሚገዙት የነበረው አንዴም ያልጠፋው እሳት በዛ ቀን ጠፍቶ ነበር በተወለዱበት ቀን አለ። ምን አይነት ተረት ተረት ነው የምታወራው? ማለት ምን ያገናኘዋል? ፍየል ወዲያ ቅዝምዝም ወዲህ የሚባል አባባል አለ። አሁን ምን ያገናኘዋል የእሳቸውን ልደት ለማክበር? በሁለተኝነት ግን ዋና የምንጠይቅህ ነገር የእስልምና ምንጮቹ ሁለት ናቸው። ቁርአንና ትክክለኛ የሆኑ ጤነኛ ሐዲቶች ናቸው። በቁርአን ወይንም ደግሞ በሐዲት መዛግብት ውስጥ 1000 ዓመት ፋሪሶች ሲገዙ የነበረው እሳት ነቢዩ የተወለዱ ቀን ጠፍቷል የሚል ጤነኛ የሆነ ትክክለኛ ሐዲት ማስረጃ እንድታመጣ ትጠየቃለህ። ሰዎችም ሊጠይቁ የሚገባው ማስረጃ ነው። ማስረጃ ከሌለው ይህ ግለሰብ እስልምና ሊንድ ነው ማለት ነው። ምክንያቱም እስልምና በሰነድ ነው የተዘገበው። እገሌ ከገሌ፣ እገሌ ከገሌ፣ እገሌ ከገሌ፣ ከዛ ከአባ ሁረይራ፣ አባ ሁረይራ ከነቢዩ ሰለላሁ ዐለይሂ ወሰለም ይዘው እንዲህ ተብሎ በሰነድ የሚዘገብ ሃይማኖት ነው ያለን ማለት ነው። መንሱር አሁንም ቀጠለና ምን አለ?
ፈልየፍረሑ ተደሰቱ በላቸው። እንግዲህ የእሳቸው መምጣት በእሳቸው መወለድ የተከፋውን ያለቀሰው ማን ነው? ኢብሊስ ነው። የዛን ጊዜ
ፈልየፍረሑ ተደሰቱ በላቸው። እንግዲህ የእሳቸው መምጣት በእሳቸው መወለድ የተከፋውና ያለቀሰው ኢብሊስ ነው ያኔ ይላል። አስምሩልኝ። ለምን ይሄን ንግግር በደንብ መልስ ሊሰጥበት ይገባል አልኩኝ? ለምንስ ነው አርስት መሆን ያስፈልገው? ዛሬ ሰዎች የሚሰሩትን ጥፋት የሆነ ቅብ ይቀቡታል ሰዎችን ለማነሳሳት። አሃ አሁን ይህ ሰውዬ በምንድን ነው የቀረበው? ፋና ቴሌቪዥን ላይ ነው ኡስታዝ ተብሎ ነው የቀረበው። ዛሬ በዘመናችን ስንት አጥፊዎች ኡስታዝ፣ ዶክተር፣ ሼክ ተብለው ይጠራሉ። ልብ በሉ። ስንት እስልምናን አፍራሽ የሆኑ ሰዎች ማለት ነው። ቀርበው ቴሌቪዥን ላይ እነሱ የሚናገሩትን ንግግር ሰው ያይና አሃ እነዚህ ኡስታዞች እንደዚህ ካሉ እኛማ ማንን ማናከብርበት ምክንያት ይላሉ። ሙስሊሞች ሆይ ተጠንቀቁ። ሰውን አይደለም መከተል፣ ቁጭ ብሎ መማር ነው። ስትማሩ ሐቅና ባጢሉን ታውቁታላችሁ። ጥያቄው ግን ማ ላይ ነው የምንማረው ነው። ጫት ሚቅሙ፣ ለእምነታቸው ደንታ የሌላቸው፣ ከባባድ ጥፋቶችን የሚፈጽሙ ሰዎች፣ ለአቂዳ ትኩረት ማይሰጡ፣ ራሳቸው ሽርክ ላይ የተዘፈቁ፣ ከነዚህ ሰዎች እውቀት አይወሰድም፣ ጥመት እንጂ ማለት ነው። ማስረጃህን እንግዲህ አሁን ልንፈትሸው ነው። ምን ብለሃል? ፈልየፍረሁ ተደሰቱ በላቸው። በእሳቸው መወለድ የተከፋውና ያለቀሰው ኢብሊስ ነው ያኔ ይላል። አንደኛ ፈልየፍረሁ ተደሰቱ በላቸው የሚለው አንቀጽ ኢንሻአላህ እንመጣበታለን። ከሶሃባዎች አንድም ሶሃባ በዚህ መንገድ አልተረዳውም። መውሊድን ለማክበር አመት ጠብቆ ረቢዓል አወልን ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው ብሎ ሊጨፍርበት፣ ሊዘልበት፣ የደስታ ቀን አድርጎ ሊይዘው ማንም ሶሃባ አልተረዳውም። በል እንዲያውም ረቢዓል አወል 12 እሳቸውን ያጡበት ቀን ነበርና በጣም ልባቸው የተሰበረበት ቀን ነበር የሚለውን አስምሩበት። አመት ጠብቀው ደግሞ እነሱ የሙት ዓመት የሐዘን ቀንም ደግሞ አላሉም ነበር ማለት ነው። ሁለተኛ ኢብሊስ ማለት ነው እኛ የምናውቀው ሸይጧን የነቢይን መወለድ ያቅ ነበር እንዴ? አያቅም። ያውቃል ካልክ ከቁርአን ከሐዲስ መዛግብት ማስረጃ ማምጣት ይጠበቅብሃል ማለት ነው። ሰይጣንን እንግዲህ የማያውቀውን ያውቃል ማለት ራሱ እሱን ምን ማድረግ ነው? የሌለውን ደረጃ ከፍ አድርጎ መስጠት ነው ማለት ነው። ይልቁንም ሰይጣን አይደለም ሊከፋ ቀርቶ ምን ያቅና የእሳቸውን መወለድ ሊያስደስተው ከሚችሉ ቀኖች ውስጥ ግን ምን ሊሆን ይችላል? ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበትን ቀን የዛሬዋን ቀን ማለት ነው ሰዎች ሲጨፍሩበት ሲያይ ሊደሰት ይችላል። ጫት እየተቃመ ወንድና ሴት ተቀላቅሎ ባላህ ላይ እየተካደ ባላህ ላይ እየተጋራ ነቢዩ ሰለላሁ ዐለይሂ ወሰለም የሌላቸው ደረጃ እየተሰጣቸው የጥመት መንገድ ላይ ሰዎች ሲሰለፉ ያ ያስደስተዋል። ለምን? የሱ ስራ እኛን ወደ ጀሃነቡ መንገድ መምራት ነውና ማለት ነው። አላህ ምን አለ? ያ አዩሃ ናሱ እናንተ የሰው ልጆች ሆይ ቀድ ጃአትኩም መውዒዘቱን በእርግጥ እኮ ለእናንተ መጣላችሁ ግሳጼ። ምንድነው እሱ? ቁርአን ነው። ቁርአን ነው የመጣው። ይኸው ከዚህ አንቀጽ በፊት ተደሰቱ ከሚለው አንቀጽ በፊት ያለው ቁርአን ነው። መውዒዘቱን ሚን ረቢኩም ከጌታችሁ። ይሄ ደግሞ እሳቸው ሲወለዱ ቀን አይደለም ቁርአን የመጣው እሳቸው ነብይ ሲሆኑ እንጂ ማለት ነው። ስለዚህ የተወለዱበትን ቀን የደስታ ቀን አድርጎ ለመያዝ ጭራሽ ማስረጃ አይሆንም። ወሺፋኡን ሊማ ፊ ሱዱር ልብ ውስጥ ላለው ደግሞ በሽታ ለጥርጣሬ፣ ለሸክ፣ ለንፍቅና መድኃኒት የሚሆን የሚያሽር የሆነ እኮ ነው ቁርአን። ወሁደን መመሪያም እኮ ነው። ወረሕመቱን ሊልሙእሚኒን ለምእመናን ደግሞ ብርሃን እዝነት ነው እኮ፣ በእርግጥ መጣላችሁ እኮ ይሄ አለ። ከዛ አላህ ምን አለ ቀጥሎ? ቁል በላቸው የነቢዩና ሰለላሁ ዐለይሂ ወሰለም ቢፈድሊላህ በአላህ ችሮታ ወቢረሕመቲሂ በእዝነቱ ፈቢዛሊከ ፈልየፍረሑ ለዚህም ሲባል ይደሰቱ አለ። ሁወ ኸይሩ ሚማ የጅመዑን እርሱ ከሚሰበስቡት ሀብት ሁሉ በላጭ ነው በላቸው ተባለ። ቁርአንን በተመለከተ እንጂ እንድንደሰትበት አልሐምዱሊላህ የጌታችን ንግግር ሳይበረዝ ሳይደለዝ ከኛ በፊት እንደነበሩት መጽሐፎች ሳይነካካ አላህ ራሱ ጠብቆት ምን ሆነ? ይኸው እስከ ዛሬ ለእኛ ድረስ በቃ ማለት ነው። ስለዚህ እባክህን አላህን ፍራ። እንዲህ ሚዲያ ፊት እየቀረብክ ሰዎችን አታሳስት። አንተ ስታሳስት ደግሞ እኛ እጃችንን አጣጥፈን ዝም አንልህም። አላህ ኢኽላስ ይስጠን። መልስ እየሰጠን ህዝቡን ለማንቃት እንጥራለን ማለት ነው። ከሶሃባዎች ደግሞ ይህንን አንቀጽ አንድም ሰው መውሊድ ለማክበር አልተጠቀመውም። ምክንያቱም ሶሃባዎች መች መውሊድን አከበሩ? አይደለም ማስረጃ ሊፈልጉ ቀርቶ መች ታቢኢዮች አከበሩ? መች አትባኡ ታቢኢን አከበሩ? መች አራቱ አኢማዎች አቡ ሐኒፋ፣ ኢማሙ ሻፊዒ፣ ኢማሙ ማሊክ፣ ኢማሙ አሕመድ መች አከበሩ? አያውቁትማ። እነ ቡኻሪ፣ እነ ሙስሊም፣ እነ ትርሚዚ፣ እነ አቡ ዳውድ፣ እነ ነሳኢ፣ እነ ኢብን ማጃ እነዚህ ሁሉ የታከበሩት አያውቁትምና መውሊድ ብለው ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ጭራሽ አያከብሩም ነበር። ኃይለኛ የነቢዩ ሰለላሁ ዐለይሂ ወሰለም ጠላቶች አንዳቸውም እኮ የእሳቸውን መወለድ አልተከፉበትም። የት ያውቁና የመካ ሙሽሪኮች እንኳን በነቢዩ ሰለላሁ ዐለይሂ ወሰለም መወለድ አልተከፉም። ለምን? ነቢይ ይመጣል ብለው አላወቁምና። ልክ ነቢይ ሲሆኑ ግን ምን ሆነ? ጦርነት ተከፈተባቸው። አላሁ ስብሓነሁ ወተዓላ እሳቸውን በመላኩ እንጂ የተመጻደቀው እሳቸው በመወለዳቸው አይደለም። አላህ ምን አለ? ለቀድ መነ ላሁ ዐለል ሙእሚኒን ኢዝ በዐተ ፊህም ረሱለን ሚን አንፉሲሂም የትሉ ዐለይሂም አያቲሂ ወዩዘኪሂም ወዩዐሊሙሁሙል ኪታበ ወልሕክመ ወኢን ካኑ ሚን ቀብሉ ለፊ ዶላሊን ሙቢን። አላህ በምእመናን ላይ ከጎሳቸው የሆነን ከራሳቸው የሚያውቋቸው ነቢዩ ሰለላሁ ዐለይሂ ወሰለም በእነርሱ ላይ አንቀጾቹን የሚያነብ ቁርአንን የሚያነብ የሚያጠራቸውም መጽሐፍትንና ጥበብን ቁርአንና ሐዲትን ማለት ነው የሚያስተምራቸውም የሆነን መልእክተኛ በውስጣቸው በላከ። አስምሩልኝ፣ ይሄን ዋናው ነጥብ እዚህ ላይ ነው የሚሽከረከረው። በውስጣቸውም በላከ ጊዜ፣ ስለዚህ እሳቸው የተላኩ ጊዜ ነው። አላህ ምን አለ? በእርግጥ ለገሰላቸው አለ። ታላቁ ቸርነቱ አላህ እሳቸው ነቢይ አድርጎ መላኩ ነው። እነርሱም ከዚያ በፊት በግልጽ ስህተት ውስጥ ነበሩ አለ። ከመቼ በፊት? ነቢዩ ሰለላሁ ዐለይሂ ወሰለም 40 ዓመት ሞልቷቸው ነቢይ ሆነው እስኪላኩ ድረስ ዓለም ጨለማ ላይ ነበረች። ፈትሒ ቀጠለ።
መውሊድ ስንል እዛ መውሊድ ውስጥ የምናደርጋቸው ነገራቶች በአጠቃላይ ኸይር ነገራቶች ናቸው።
መውሊድ ስንል እዛ መውሊድ ውስጥ የምናደርጋቸው ነገሮች በአጠቃላይ ኸይር ነገሮች ናቸው።
መሰብሰብ ምንም ኸይር ነው እንጂ ሌላ ክፋት የለውም አለ።
መሰብሰብ ምንም ኸይር ነው እንጂ ሌላ ክፋት የለውም አለ። መልስ ለቅሶ ቤት መሰብሰብ፣ ጫት መቃሚያ ቦታ መሰብሰብ። ለቅሶ ቤት ለምሳሌ ሰዎች ምን ያደርጋሉ? በሸሪዓ የታዘዝነው ሐዘን ላጋጠማቸው ሰዎች ምግብ ይዘንላቸው ሄደን ልክ የጃዕፈር ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም የጃዕፈር ቤተሰቦች ሐዘን ላይ ናቸው፣ ምግብ ይዛችሁላቸው ሂዱ ነው ያሉት። ዛሬ ግን ምን ይደረጋል? ለቅሶ ቤት ሰዎች ተሰብስበው ይኸው መሰብሰብ ላልከው ማለት ነው። የማንን ምግብ ይበላሉ? የሐዘንተኞቹን ምግብ ቁጭ ብለው ይቀለባሉ። ልክ በሀገራችን እንደሚባለው ሰርግና ለቅሶ አንድ ነው እንደሚባለው ማለት ነው። እውነትም ሰርግና ለቅሶ አንድ ነው። ሰርግም ላይ ደጋሹ ማን ነው? ልጁን የሚድረው ሰው አይደል? ለቅሶ ቤትም ደግሞ ዛሬ ደጋሽ የሆነው ማን ነው? የሞተበት ሰው። ግጥም አድርገው ይበሉበታል። ጫት ይቃማል፣ ቡና በላይ በላይ ይፈላላቸዋል። ሐዘንተኞቹ ጭራሽ ባርነት ነው የሚሰሩት ማለት ነው። ስለዚህ መሰብሰብ ላላችሁት ሌላው ደግሞ ማለት ነው የራሳችሁ ጓደኛ ፈድሉ ማለት ነው ከሴቶች ጋር ተደባልቆ እሱ ከላይ እነሱ ከታች ሆነው ጫት በግራ እጁ ይዞ አንዷን እንጨት እየመዘዘ ሴቶች እየተሻሙ ከሱ እጅ ጫት ለመቀበል ፎቶ ተነስተዋል። እሺ ይሄስ መሰብሰብ ምን አይነት መሰብሰብ ይሉታል? ይሄ የነቢዩን ሰለላሁ ዐለይሂ ወሰለም ዲን ማፍረስ ነው ወይንስ መገንባት ነው? ይቀጥልና ምን ይላል?
ሁለተኛ ቁርአን ይቀራሉ፣ በቁርአን ይከፈታል።
ቁርአን ይቀራሉ፣ በቁርአን ይከፈታል አለ።
መልሱ ግን ባለንበት ዘመን በቁርአን የሚከፈቱ ስንት አደገኛ ኢስላምን የሚጻረሩ ስብሰባዎች አሉ። አሁንም ቀጥለው ምን ይላሉ?
እንግዲህ አሁን መውሊድ ላይ ትልቁ ጥቅም አንደኛው መንዙማ ሲባል ሰላት አለ ነቢ ነው። በእሳቸው ላይ እዝነት እንዲወርድ ማድረግ፣ አላህ መለመን ማለት ነው።
እንግዲህ መውሊድ ላይ ትልቁ ጥቅም አንደኛው መንዙማ ሲባል ሰለዋት አለ ነቢ ነው። በእሳቸው ላይ እዝነት እንዲወርድ ማድረግ፣ አላህን መለመን ማለት ነው ይላል። ይሄ ውሸት ነው። ውሸት ነው ደግሞ ስንል እስከ ዛሬ አንድም ቀን ያለ ማስረጃ ተናግረን አናቅም። መንዙማ ተብሎ መውሊድ ተብሎ ሰለዋት አለ ነቢ በሚል ስም ምንድን ነው የሚሰራው? ነቢዩ ሰለላሁ ዐለይሂ ወሰለም አላህ ያልሰጣቸውን ደረጃ እሳቸውን ከፍ ከፍ ማድረግ፣ ባላህ ላይ ማጋራት፣ ባላህ ላይ መካድና የመሳሰሉት ናቸው። ለምሳሌ ባላህ ፍቃድ ከዚህ በታች ሙሐመድ አወልና ሌሎች መንዙማ ባዮች መውሊድ ላይ ምን እንደሚሉ ባላህ ፍቃድ እናመጣለን ማለት ነው። ሙሐመድ አወል ከሚላቸው ስንኞች ውስጥ አንደኛው ምንድን ነው?
يا رسول الله المدد، يا حبيب الله المدد، يا رسول الله المدد، يا حبيب الله.
ያ ረሱለላህ አልመደድ ይላል። ያ ረሱለላህ ጥሪ ነው እንግዲህ ልብ በሉ። አንቱ የአላህ መልእክተኛ ሆይ አልመደድ እርዳታዎትን ስጡኝ እያለ ነው። አል የሚለው እንዲህ ሲሆን ነው፣ እንዲህ ሲሆን ነው ብለው ሊያጭበረብሩ ይሞክራሉ። ምንም ማጭበርበሪያ ማምለጫ የሌለው ንግግር ነው። እርዳታን የፈለገ ሰው ያ አላህ አልመደድ ነው የሚለው። አላህ ሆይ እርዳታህን ነው የሚለው። በቃ ቀጥታ አላህን መጠየቅ። ይሄ አረብኛ ነው። በአማርኛ ደግሞ ለምን አናይም ከተባለ በጣም ጥሩ፣ ምንም ጭቅጭቅ የማይፈጥር፣ እንዲህ ሊባል ተፈልጎ ነው፣ እንዲህ ሊባል ተፈልጎ ነው ብሎ ማጭበርበሪያ የሌለው፣ ለህዝቡ በመውሊድ ጊዜ የሚባሉት የሽርክ ስንኞች እንደሆኑ ይሄው ቁጭ። አንደኛ ላንቱ ነው በማለት ከውኑን ያስረከበው። ከውኑ ማለት የአላህ ፍጥረተ ዓለም ጠቅላላ፣ ከአርሽ ከሰባተኛው ሰማይ በላይ ውሃ አለ። ከውሃው በላይ አርሽ አለ። ከአርሹ በላይ አላህ አለ። ከአላህ በታች አርሹ አለ አይደለ? ከአርሽ እስከ የት ድረስ? እስከ ሰባተኛው ምድር ድረስ ያለው ከውን ይባላል። ፍጥረተ ዓለም ማለት ነው። ይኸው ምን ይላሉ መንዙማ ባዮች? ላንተ ነው በማለት ከውኑን ያስረከበው ለዚህ ነው ሙሂቡ። ሙሂቡ ማለት ያንተ ወዳጆች እኮ በዚህ የሚዋከበው። ከዚህ በላይ ምን ክህደት አለ? በመቀጠል ደግሞ ምን ይላሉ? ጀማሉል ዓለም ሰለላሁ ዐለይሂ ወሰለም ወደ ጀይላኔ ቢወረውረው፣ እንግዲህ አላህ ወደ ጀይላኔ የሆነ ነገር ወረወረ። ምንን? ለውሐል መሕፉዝን አስመረመረው። ለውሐል መሕፉዝ ማለት ጥብቁ መጽሐፍ ማለት ነው። በዓለም ተሹሞ ብዙ ጉድ እያስወገዱ ማንን? አብድልቃድር ጀይላኔን ማለት ነው። ሱፊዮች ዘንድ፣ እነዚህ ቀብር አምላኪዎች ዘንድ ዓለምን የሚያስተዳድሯት አራት አውታዶች አሉ። ከነሱ ውስጥ አብድልቃድር ጀይላኔ ናቸው ይላሉ። ይሄው እዚህ ምን እያሉ ነው? ጀማሉል ዓለም ሰለላሁ ዐለይሂ ወሰለም ወደ ጀይላኔ ቢወረውረው ለውሐል መሕፉዝን አስመረመረው። በዓለም ተሹሞ ብዙ ጉድ እያስወገዱ በባግዳድ ምድር ሰለላሁ ዐለይሂ ወሰለም እሳት ነው ፍቅር ይላሉ። ይኸው ክህደት። ሙሐመድ አወል ደግሞ መዘጋጃ ቤት ሰዎችን ሰብስቦ ምን ይላል?
አይዟችሁ ተነሱ መውሊድ የመጣችሁ እስከ አስሓቦቹ ነቢ መጡላችሁ። ንጉሥ ተቀበሉ በወጉ ታጥቃችሁ፣ ሰንደሉን ጃዊውን እያጤሳችሁ፣ ጥፍርንም ቆርጣችሁ ዓይንም ተኩላችሁ ጥሩ ለባብሳችሁ ሽቱም አድርጋችሁ እቤታችሁ ገብቶ ሹም ሲዘይራችሁ ሰለላሁ ዐለይሂ።
እባካችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሓባዎቹ ነቢይ መጡላችሁ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል ስለ ራሳቸው? የመጀመሪያ ቀብር የሚከፈትልኝ እኔ ነኝ አሉ። የውመል ቂያማ ማለት ነው። ሰዎች በሚቀሰቀሱበት ቀን የመጀመሪያ ቀብር የሚከፈትላቸው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ለመውሊድ መዘጋጃ ቤት፣ በኒ መስጂድ፣ አንዋር መስጂድ፣ ቃጥባሬ የመሳሰሉት ቦታዎች ላይ በፍጹም አበደን አይገኙም። ይሄም ክህደት ነው። አህባሾች ቴሌቪዥን ላይ ደግሞ ሴትየዋ ምን ትላለች?
መርነብይ የመካው ጨረቃ የመዲናው ጣይ እኛ ስንጠራሁ ብቃተሎም ወይ ያንቱ መንጣት እንጂ ላሽከርህ ጉዳይ፣ ያንቱ መንጣት እንጂ ላሽከርህ ጉዳይ፣ መውሊድም ወጣው ያንቱ መንጣት እንጂ ያሽከርህ ጉዳይ ሙሐመድ።
የመካው ጨረቃ የመዲናው ፀሐይ እኛ ስንጠራው ብቅ አትሉም ወይ? ይኸው እንደዚህ ጥሪ ነው፣ ቀጥታ ጥሪ ነው። ይሄ ነቢዩ ላይ ሰለዋት ማውረድ ሳይሆን ነቢዩን መጥራት ነው ከአላህ ውጭ። ያንቱ መምጣት እንጂ ለአሽከሮህ ጉዳይ ትላለች። እሳቸው ሲመጡ የሚፈጽሙልን ጉዳይ አለ ብለው ስለሚገምቱ ነው መውሊድን የሚያከብሩት። ይኸው የሴትየዋ ንግግር አማርኛ ነው። አማርኛ ደግሞ የቤተሰቦቻችን ቋንቋ ነው፣ ተወልደን ያደግንበት ነው። ስለዚህ አይ እንዲህ ሊባል ተፈልጎ ነው አይባልም። መውሊድ የሚወጣው ያንቱ መምጣት እንጂ ላሽከሮህ ጉዳይ ብላ ግልጹን ተናገረች ሴትየዋ። በመቀጠል በዝቶብኛልና አያሌ ነገር ብዙ ጉዳይ አለኝ ብሎ ሙሐመድ አወል ተጣራ። አቤት ብዬ ልጩህ እባሮቹ በር፣ አላህ ዘንድ ሳይሆን ልጩህ እያለ ያለው የአላህ ባሪያዎች የሚላቸው አሉ፣ እነሱ ዘንድ እየጮኸ ነው። ቀልቤን ወደ እሳቸው አድርጌ ሰንዘር፣ አቤት ጮኩባችሁ ጌቶቼ ዱስቱር፣ ከሙስጠፋ ይዤ እስከ አቡል በሸር፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጀምሮ እስከ የሰው ልጆች አባት አደም ድረስ ያላችሁ የአላህ ባሪያዎች ጠቅላላ ድረሱልኝ፣ ጉዳይ አለኝ፣ ብዙ ጉዳይ አለኝ አላቸው። አንቢያም ሙርሰልም አንድ እንኳን ሳይቀር ሲል በአላህ ላይ የሽርክ ንግግርን ተናገረ። ይኸው ስለዚህ መንሱር ለምን ውሸት ትናገራለህ? ነቢዩ ነው የሚወደሱት በመውሊድ ላይ ሰለዋት እሳቸው ላይ በማውረድ አላህን ነው የምንለምነው አትበል። ይኸው ሽርክ ነው እየተነገረ ያለው። ሙሐመድ አወል ምን ይላል እዛው መንዙማው ላይ ማለት ነው። ሁሉም በአንድ ሆነው ከሙስጠፋ ጋር ዛሬ ይድረሱልን ላገኘን ችጋር ይላል። ከዚህ በላይ ምን ክህደት አለ? አላህ ለደረሰብን ችግር ይድረስልን አይደለም እያለ ያለው። ነቢዩ ሰለላሁ ዐለይሂ ወሰለምን ብቻ ደግሞ አይደለም፣ ሁሉም በአንድ ላይ ሆነው ከሙስጠፋ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብረው ሆነው ዛሬ ይድረሱልን ላገኘን ችጋር እያለ ነው። እንቀጥል። ሰለፍም ኸለፍም ማወራ አልባህር፣ በሁሉም ሸሸሁኝ አንድ እንኳን ሳይቀር። እንግዲህ ከአንድ በላይ አላህ አንድ ነው እንደሚታወቅ፣ ከአላህ ውጭ ያሉ አካላትን ይዞ ሁሉም ጠራቸው። ከዛፍ ከቅጠሉ በዝቶብኛል ነውር፣ ሜዳው ላይ ሆኜ ወዱቄ በዱር፣ መግቢያ በር አጥቼ ታግቼ ባጥር፣ አልሄድ ወደፊት ወደኋላ አልበር፣ በቀኝ በግራዬ እሳት ገደል ባህር፣ አቤት ጠራኋችሁ ጌቶቼ ዱስቱር። ጠራቸው እንዳሉ ማለት ነው። ረዳቴ ማን ነው ከእናንተ በቀረ አለ። ይሄ ነቢዩ ላይ ሰለላሁ ዐለይሂ ወሰለም አላህ ሰለዋት እንዲያወርድ መለመን ነው ወይስ በአላህ ላይ መካድ ነው? በአላህ ላይ መካድ ነው። ምክንያቱም ረዳታችን አላህ ነው። ፋቲሃ ላይ ሆነን ምን የምንለው ኢያከ ነዕቡድ ወኢያከ ነስተዒን፣ አንተን ብቻ እናመልካለን በአንተን ብቻ እንታገዛለን ያልነው ጌታችን ነው ማለት ነው። ሌላው የሽርክ ስንኝ ከቃጥባሪዎች ዘንድ ማለት ነው። የፍቅርህ ጥም አይበርድም በውሃ፣ አንተን የወደደ አይባልም ደሃ፣ ትረዳ የለም ወይ ከየትስ በረሃ፣ ሊጋባነሃሉ ያ ረሱል ያጠሃ። ነቢዩ ሰለላሁ ዐለይሂ ወሰለምን የትኛውም በረሃ ላይ ያለን ሰው ትረዳ የለ ወይ እያሉ እየለመኗቸው ነው። ዑመር ኮምቦልቻ የሚባለው ግለሰብ ማለት ነው። እዛው የተጣደበት መንዙማ ላይ ደግሞ ተሰብስበው፣ እንግዲህ መሰባሰብ ኸይር ነው አይደል ያላችሁት ቅድም። ተሰብስበው በቪዲዮ አለ። ምን ይላል? ይጣራል፣ ይጮሃል። የእናንተው ለፍላፊ የሊበኖቹ ልጅ ሙሐመድ ሻፊ በዱንያም በአኼራም ሁኑልኝ ደጋፊ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይጣራል ማለት ጥሪ፣ ልክኛ ያ አላህ፣ ያ ረሕማን፣ ያ ረሂም፣ ያ ተዋብ፣ ያ ገፉር፣ ያ አዚዝ፣ ያ ዘልጀላሊ ወልኢክራም፣ ያ መናን ብለን እንደምንጣራው እሱም ደግሞ ይጣራል፣ ይጮሃል። ወደ አላህ አይደለም የሚለፈልፈው፣ ወደ አላህ አይደለም አንደበቱ የሚዘረጋው፣ የእናንተው ለፍላፊ አለ። ከዛ ራሱን ሊያስተዋውቃቸው ነው። የሊበኖቹ ልጅ እኮ ሙሐመድ ሻፊ ይባላለሁ አላቸው። ከዛስ በዱንያም በአኼራም ሁኑልኝ ደጋፊ አላቸው። እኛ በዱንያም በአኼራም ደጋፊያችን አላህ ብቻ ነው። ስለዚህ እነዚህ ከሽርክ ማለት ነው ናሙናዎች ናቸው። ብዙ ሺህ መጥቀስ ይቻላል። መንዙማ ላይ መውሊድ ላይ የሚባሉ ማለት ነው። በመቀጠል ምን ይላሉ?
ስለሳቸው ታሪክ እናወሳለን።
ስለሳቸው ታሪክ እናወሳለን አሉ። መልስ፣ ስለሳቸው ዓመቱን ሙሉ ማስተማር እየተቻለ አንድ ቀን ጠብቀን ስለሳቸው ማውሳት በፍጹም አይጠበቅብንም። ይሄ መውሊድን ለማክበር ማስረጃ አይሆንም።
ከዛ በኋላ እሳቸውን እናወድሳቸዋለን ዓለይሂ ሰላቱ ወሰላም።
ከዛ በኋላ እሳቸውን እናወድሳለን ዓለይሂ ሰላቱ ወሰላም አለ። እሳቸውን እንደማታወድሱ ይሄው አሁን አይተናል። ሽርክና ድንበር ማለፍ እሳቸው ላይ እንደምትፈጽሙ ማለት ነው።
ማወደስስ እሳቸውን መድሕ ማድረግ በነጠላም ይቻላል፣ በጀማዓም ይቻላል፣ በመስጂድም ይቻላል፣ ከመስጂድ ውጭም ይቻላል፣ ከድቢ ጋም ያለ ድቢም። ለዚህ ሁላ ሐዲሶች አሉ።
ማወደስ እሳቸውን መድህ ማድረግ በነጠላም ይቻላል በጀማዓም ይቻላል አለ። መልስ፣ በነጠላ እንኳን እንዴት ብለው ሰለዋት ማውረድ እንዳለባቸው ነቢዩ ሰለላሁ ዐለይሂ ወሰለምን ሶሃባዎች ጠይቀው ነው ሰለዋት ያወረዱት እንጂ ከደመነፍሳቸው ተነስተው አይደለም። ይሄ በጀማዓ እናንተ በኒ መስጂድ ላይ እያወጣችሁ እንደምትጨፍሩት አይደለም። አበደን። ሰላም ማለት ምን ማለት እንደሆነ አወቅን፣ እንዴት ብለን ነው እርሶ ላይ ሰለዋት ምናወርደው ብለው ሲጠይቋቸው ሶሃባዎቹ የአላህ መልእክተኛ ቁሉ በሉ አሏቸው። አላሁመ ሰሊ፣ አላህ ወይ ሰላትህ፣ እዝነትህ፣ በረከትህ በነቢዩ ሰለላሁ ዐለይሂ ወሰለም እና በቤተሰቦቻቸው ላይ ይሁን ብለው ሰለዋትን አስተማሯቸው እንጂ በጀማዓ እንዲባል አይደለም የታዘዘው። ለምን? ረበና ተቀበል ሚና ስንል ዱዓ ነው አይደለ? ረበና እያልን በጀማዓ እየጮህን በድቤ እኮ አንለው፣ አላህ እየተለመነ ስለሆነ። አላሁመ ሰሊም ስንል ምን እያልን ነው? አላህ ሆይ ሰላትህ፣ በረከትህ፣ እዝነትህ በማ ላይ ይሁን? በነቢዩ ሙሐመድ ላይ ይሁን እያልን ነው። ይሄ በጀማዓ በጭፈራ በድቤ በፍጹም አይቻልም። ሶሃባዎች አንዱ እያወጣ አላሁመ ሰሊ ሲል ሌላው የተቀበለበት አንድ ማስረጃ የለንም። ማስረጃ አለ ካልክ እንግዲህ ፈትሒ አምጣ። በመስጂድም ይቻላል፣ ከመስጂድ ውጭም ይቻላል፣ ከድቤም ጋር ያለ ድቤም፣ እነዚህ ሁሉ ሀዲሶች አሉ አለ። ሀዲሶቹን አምጣቸዋል። በሸሪዓ ደግሞ ድቤ አይደለም ያለው፣ ደፍ ነው ያለው። ደፍ ማለት አንድ ጎኑ ክፍት አንድ ጎኑ ዝግ የሆነ መሳሪያ ነው። አንተ ደግሞ ሀደሬ ትመስለኛለህ ከንግግርህም ቤትህንም በቪዲዮ ሲታይ ማለት ነው፣ የሀደሬ የባህላዊ ሙዳዮች ምናምን ተንጠልጥለው ስላየው ማለት ነው። ዲጆ ነቢዮ ዲጆ ነቢዮ ዲጂዋ ማለት ምን ማለት ነው? መርሃባ ነቢ መርሃባ እንደሚሉት ነው አይደለም? በአማርኛ ነቢዩ ሰለላሁ ዐለይሂ ወሰለም ይመጣሉን? አባድር ጾም አያሳድር ድሬዳዋና ሐረር ላይ ይባላል ወይስ አይባልም? ይሄ እኮ ክህደት ነው። ጾም የማያሳድረው አላህ ነው። አባድርማ በህይወት በነበረበት ዘመኑ ራሱ የሚበላው የሚሰጠው ከማን ነው? ከአላህ ነው ማለት ነው። ሰለዋት ዱዓ ነው። ዱዓ ደግሞ በድቤና በጭፈራ በፍጹም አይሆንም። አላህ አምልኮን በተመለከተ ሲጨፍሩ የነበሩትን አጋሪያን እንዲህ ሲል ወቀሳቸው። ወማ ካነ ሰላቱሁም ዒንደ ልበይቲ ኢላ ሙካአን ወተስዲያ ፈዙቁ ልዓዛበ ቢማ ኩንቱም ተክፉሩን። ወማ ካነ ሰላቱሁም ስግደታቸው እኮ አልነበረም፣ ዒንደ ልበይቲ በካዕባ ዘንድ እኮ ስግደታቸው አልነበረም፣ ኢላ ሙካአን ወተስዲያ ማፏጨትና ማጨብጨብ እንጂ ሌላ እኮ አልነበረም አለ። ልክ ዛሬ የሚሰራው ማለት ነው። በኒ መስጂድ ይጨበጨባል፣ አንዋር መስጂድ፣ መውሊድ የሚከበርባቸው ቦታዎች ጠቅላላ ይጨበጨባል። ወንድ ልጅ እያጨበጨበ ማለት ነው። መንሱር ቀጠለና ምን አለ? መውሊድ ውስጥ የሚሰሩትን ተግባራት ለመናገር ማለት ነው።
አንደኛ ኢጥዓሙ ጣዓም፣ ምስኪን በማብላት፣ ምስኪኖችን በማብላት ነው። ድሃዎችን በማብላት፣ ኢጅቲማዕ አልሙእሚኒን፣ ሙስሊሞች ሙእሚኖች የሚሰባሰባሉ በመሰባሰብ።
አንደኛ ኢጣሙ ጣዓም ሚስኪንን በማብላት፣ ሚስኪኖችን በማብላት፣ ድሆችን በማብላት ነው አለ። ድሆችን ለማብላት ግን አመቱን ሙሉ መጠበቅ አይጠበቅብንም። አቅም የቻለ ሰው ሰደቃ ማውጣት ይችላል፣ ማብላት ማጠጣት ይችላል። መውሊድ የሚባል በዓል ፍጠሩ ድሆችን ለማብላት አልተባልንም። እኛ ከሰማይ የመጣውን ሃይማኖት መተግበር ብቻ ስለሆነ በእኛ ላይ የሚጠበቀው። ሙስሊሞች ይሰባሰባሉ አለ። መልስ፣ ሙስሊሞች ለመሰባሰብ ማለት ነው በሳምንት አንዴ ጁምዓ ተቀምጦላቸዋል። ጀማዓ ሰላት በየቀኑ 5 ጊዜ እንዲሰበሰቡ ተደንግጎላቸዋል። በዓመት አንዴ ደግሞ የዓለም ሙስሊሞች በጠቅላላ ሐጅ እንዲፈጽሙ ደግሞ ሐጅ መሰባሰቢያ ተደርጎላቸዋል። መውሊድ የሚባል አዲስ በዓል በፍጹም ልናመጣ ለእኛ መብቱም የለንም። መንሱር ቀጠለና ምን አለ?
ሰላት አለ ነቢ በማውረድ መንዙማ የሚባል አለ። መንዙማ ይባላል። ይሄ መንዙማ ደግሞ የተጀመረው አሁን አይደለም፣ በነቢዩ ዘመን ነው።
ሰለዋት አለ ነቢ በማውረድ መንዙማ የሚባል አለ። መንዙማ በማለት ይህ መንዙማ ደግሞ አሁን አይደለም የተጀመረው፣ በነቢዩ ዘመን ነው አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነቢዩና ሶሃባዎች ሰለላሁ ዐለይሂ ወሰለም እላይ ካነበብናቸው የክህደት ስንኞች የጠሩ ናቸው። አላህን ፍራ፣ አትዋሽባቸው። ፈትሒ ምን አለ?
በቀኑ ምእመናን ማድረግ ያለባቸው ነገራቶች ነቢዩም ዓለይሂ ሰላቱ ወሰላም ቀኑን ያከብሩት ነበር። አልኢማም ሙስሊም በዘገቡት ሐዲስ ሰኞ ሰኞ ይጦሙ ነበረ እና ስለ ጦማቸው ሲጠየቁ ምንድነው ያሉትኝ? የተወለድኩበት ቀን ነው ብለው በዒባዳ ያሳለፉት ነበረ።
በቀኑ ምእመናን ማድረግ ያለባቸው ነገራቶች ነቢዩም ዓለይሂ ሰላቱ ወሰላም ቀኑን ያከብሩት ነበር ብሎ አልኢማሙ ሙስሊም በዘገቡት ሐዲት ሰኞ ሰኞ ይጾሙ ነበር አለ። እንደው ፈትሄ አላህን አትፈራም? እንደዚህ ሰው መሸወድ ይቻላል? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሰው አላህን ካልፈራ እንዲህ በአደባባይ ይዋሻል። ቀኑን ያከብሩት ነበር አለ። ውሸት። የትኛውን ቀን ነው እሳቸው ያከበሩት? በየሳምንቱ ሰኞ ሰኞ እጾማለሁ ነው ያሉት እንጂ ረቢዕ አልአወል በዓመት አንድ ጊዜ የምትመጣውን 12ኛዋን ቀን የተወለድኩባት ቀን ብለው አላከበሯትም፣ አላከበሯትም። አክብረዋል ካለ ማስረጃ ያምጣ። ማስረጃ ግን የለም። ልብ በሉ የአላህ ባሪያዎች፣ የአላህ መልእክተኛ ሰኞ ሰኞ በየሳምንቱ ነው ሲጾሙ የነበረው። ይህ ሰኞ ሰኞ ደግሞ መጾማቸው ሙሉ ሐዲሱን ያምጣው። አላህን ይፍራ። ከሐዲስ ውስጥ ከቁርአን ውስጥ ለእኛ የምትመቸንን ብቻ ቆርጦ ማምጣት የአማኞች ባህሪ አይደለም። ሙናፊቆችም ለነሱ የሚፈረድላቸው ቀን ወደ ሸሪዓ ፍርድ ይሄዳሉ። በእነሱ ላይ ሲሆንባቸው ደግሞ ሸሽተው ይሄዳሉ። ሐዲሱ እንዲህ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ሰኞ ለምንድን ነው የምትጾሙት ተብለው ተጠየቁ። እሳቸው ምን አሉ? በእኔ ላይ መለኮታዊ ራእይ የተወረደበት ቀን ስለሆነና የተወለድኩበት ቀን ስለሆነ ነው አሉ። ስለዚህ የሰኞ ቀኑ ምክንያቱ ስንት ነው? ሁለት ነው፣ አንድ አይደለም። ምንና ምንድን ነው ምክንያቱ? አንደኛ በእሳቸው ላይ ቁርአን የወረደበት ቀን አንድ፣ ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ስለሆነ ሁለት። መቼ መቼ ነው ደግሞ ይሄ? በየሳምንቱ የሚመጣውን ሰኞ ማለት ነው። አላህን ፍሩ። እንዲህ ሚዲያ ፊት እየቀረባችሁ ኢስላም ላይ አትዋሹ። ሶሃባዎች ነቢዩ ስለተወለዱ ነው ሰኞን ቀን የሚጾሙት ብለው ደግሞ ምን አላደረጉም? እንዲህ አይነት ዛሬ እነሱ የሚሰሩትን ስራ በፍጹም አልሰሩም ማለት ነው። ፈትሂ ምን አለ ሲቀጥል እና ስለ ጾማቸው ሲጠየቁ ምንድን ነው ያሉት? የተወለድኩበት ቀን ነው ብለው በኢባዳ ያሳልፉት ነበር አለ። በየትኛው ኢባዳ? መቼ መቼ? በጾም ያሳለፉት ሰኞ ሰኞዋን ቀን ነው እንጂ እሳቸው በዓመት አንድ የምትመጣዋን ቀን ረቢዑል አወል 12 የምትባለውን አይደለም። እናንተ ዛሬ እየሰራችሁ ያላችሁት ጭራሽ እሳቸው የሞቱበትን ቀን ነው የደስታ ቀን አድርጋችሁ የያዛችሁት። አላህን ልትፈሩ ይገባል። ሰው አታጠሙ። ኡመተል ኢስላም ሊነቃ ይገባዋል፣ ላይሸወድ ይገባዋል። በእነዚህ አሳሳች ሰዎች ማለት ነው። ከዚህ ትምህርት ምን አየን? ከዛሬው ትምህርት ማለት ነው። ሰይጣን ተመልከቱ፣ የሰው ልጆችን ከመንገድ ሊያስታቸው ምን እያደረገ ነው ማለት ነው? ሌት ተቀን እየለፋ ነው በሰራዊቶቹ አማካኝነት። ሰራዊቶቹ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበትን ቀን የተወለዱበት ቀን ነው ይላሉ። የተወለዱበት ቀን ላይ ኺላፍ አለ። የሞቱበት ቀን ግን ቁርጥ በዛሬው ዕለት ነው፣ ምንም ጥርጥር የሌለበት ማለት ነው። እሳቸው የሞቱበት ቀን ሶሃባዎች ዘንድ የሐዘን ቀን ነበር። በጣም አዝነው ነበር እሳቸውን በማጣታቸው። የእኛዎቹ ዛሬ የነቢዩ ወዳጆች ነን ብለው ያን ቀን ሲጨፍሩበት ይውላሉ። አላህን ሲያምጹበት ይውላሉ። ከላይ ያየናቸውን የሽርክ ስንኞች ሲናገሩበት ይውላሉ። ነቢዩ ሰለላሁ ዐለይሂ ወሰለም የእኛ ትዕዛዝ የሌለባትን ስራ ስራው ተመላሽ ነው ውድቅ ነው ባሉት መሰረት ይሄው ብዙ ውድቅ ተግባሮችን አየን። እነሱ ከሚሰሯቸው ውስጥ ጫት ይቃማል። ይሄ አደንዛዥ ቅጠል ባላህ ላይ ይጋራል። ቢድዓ፣ ወንድና ሴት ተቀላቅሎ ይጨፍራል። ይሄ ሁሉ ጥፋት በምን መጣ? ወዘየነ ለሁም ሸይጣኑ አዕማለሁም፣ ተግባሮቻቸውን ሰይጣን አሳምሮላቸው ጥፋታቸውን እንደ መልካም ነገር ተመለከቱት። ኢና ሊላሂ ወኢና ኢለይሂ ራጂዑን። የነቢዩ ሰለላሁ ዐለይሂ ወሰለምን የሞት ቀን የደስታ ቀን አድርገን ከመያዝ በአላህ እንጠበቃለን። አላህ ሐቅን በሐቅነቱ ያሳየን፣ ምንቀበለው ያድርገን። ባጢልን በባጢልነቱ ያሳየን፣ ምንርቀው ያድርገን። ሱብሓነከ አላሁመ።